የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የሀገራዊ ምክክር ኮሚሽነሮች ምርጫ ሂደት ለጊዜው ተቋርጦ ውይይት እንዲደረግ ጠየቀ።
ምክር ቤቱ ለሕዝብ ተወካዮች ምክር ቤት በላከው ደብዳቤ በምክክር ሂደቱ ነፃና ገለልተኝነት ላይ ስጋቶች እንዳሉት ጠቅሶ ሂደቱን በተመለከተ ለፖለቲካ ፓርቲዎች የጋራ ምክር ቤት ማብራሪያ እንዲሰጥ መጠየቁን የምክር ቤቱ ሰብሳቢ ዶክተር ራሄል ባፌ ለኢቢኤስ አዲስ ነገር ተናግረዋል።
የምርጫ ሂደቱ እንዲራዘም ያስፈለገበትን ምክንያት በዝርዝር ያስቀመጠው ምክር ቤቱ በእጩ ኮሚሽነሮች ላይ የሰጠው አስተያየት ትኩረት እንዳልተሰጠው ጠቅሶ 42ቱ በሕዝብ የተጠቆሙ እጩ ኮሚሽነሮች በምን መመዘኛ እንደተመረጡ ግልጽ እንዳልሆነና አጠቃላይ የተጠቋሚ ሰዎች ዝርዝር በጠቋሚው ሕዝብ አልተረጋገጠም ብለዋል።
ለፖለቲካ ፓርቲዎች ሚና በቂ ትኩረት አልተሰጠም ያለው ምክር ቤቱ ይህ ካልሆነ ሀገራዊ ምክክሩ ገና ከጅምሩ ችግር ሊገጥመው እንደሚችል ያለውን ስጋትም ጠቁሟል።
በሀገራችን በሚጥል ህመም ምክንያት ከታመሙ ሰዎች ውስጥ 5 በመቶዎቹ ብቻ የሕክምና አገልግሎት እንደሚያገኙ ተነገረ።
ይህ የተነገረው ኬር ኤፒሌፕሲ ኢትዮጵያ ከየካቲት 7 አንስቶ ለአንድ ሳምንት የሚካሄደውን የሚጥል ህመም ሳምንት አስመልክቶ በሰጠው ጋዜጣዊ መግለጫ ላይ ሲሆን በህብረተሰቡ ላይ ባለው የግንዛቤ ችግርና የሕክምናው ተደራሽነት አናሳ በመሆኑ በርካቶች ሕክምናውን ሳያገኙ ይቀራሉ ነው የተባለው።
የሚጥል ህመም የአእምሮ ተግባርን በድንገት የሚያውክና የአንጎል የኤሌክትሪክ ንዝረት የሚያስከትል ሲሆን ህመሙ በተለያዩ መንስኤዎች ሊከሰት እንደሚችል ባለሙያዎች ያስረዳሉ። ሆኖም በርካታ ሰዎች ህመሙን ከእምነት ጋር በማገናኘት ታማሚው በቤት ውስጥ እንዲቆይ በማድረግና ተገቢውን እንክብካቤ በማሳጣት ችግሩን የከፋ እንደሚያደርጉት ተገልጿል።
ከ70 እስከ 80% የሚጥል ህመም ተጠቂዎች ተገቢውን ሕክምና ካገኙ እንደ ማንኛውም ግለሰብ ተምረው ሰርተው ህይወታቸውን ማሻሻል የሚችሉ ቢሆንም እንኳን በርካቶች የሕክምና አገልግሎቱን ስለማያገኙ እንዲሁም ደግሞ በጤና መስጫ ተቋማትም የመድኃኒት አቅርቦት ችግር በመኖሩ ጤናቸው ችግር ላይ የወደቀ እንደሆነም ተነስቷል።
በዚህም ለአንድ ሳምንት በሚቆየው የሚጥል ህመም ሳምንት በህመሙ ዙሪያ የግንዛቤ ማስጨበጫዎችን በማዘጋጀት ለጤና ባለሙያዎችና ለመምህራን ስለ በሽታው ግንዛቤና ስልጠና በመስጠት በህመሙ ላይ ያለውን የግንዛቤ ችግር ለመቅረፍ ይሰራል ተብሏል። በኢትዮጵያ 1.1 ሚሊዮን የሚደርሱ በዚህ ህመም የተጠቁ ታማሚዎች እንደሚኖሩ መረጃዎች ያሳያሉ። ዜናው የሪፖርተራችን የትዕግስት ብርሃኔ ነው።
የእስራኤል መንግስት 1.5 ሚሊዮን ብር የሚያወጣ የኮቪድ-19 መከላከያ ቁሳቁስ ድጋፍ አድርጓል። ድጋፉ ማሻቭ በሚባል የእስራኤል እርዳታ ድርጅት በኩል የተደረገ ሲሆን የሕክምና ባለሙያዎች የሚጠቀሙበት የመከላከያ ልብስ፣ 10 ቬንቲሌተርና የአፍና አፍንጫ መሸፈኛ ማስክን ያካተተ መሆኑን በኢትዮጵያ የእስራኤል ኤምባሲ አስታውቋል።
በአጠቃላይ ድጋፉ 1.5 ሚሊዮን ብር ወይም 30 ሺህ ዶላር የሚያወጣ ነው የተባለ ሲሆን በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ ድጋፉ ለጤና ሚኒስቴር አበርክተዋል። ከዚህ ቀደም የእስራኤል መንግስት በኢትዮጵያ ለተፈናቀሉ ዜጎች የተለያየ ድጋፍ ሲያደርግ እንደነበር የተገለጸ ሲሆን በእስራኤል የሚኖሩ ቤተ እስራኤላውያንም ከ4 ሚሊዮን ብር በላይ ድጋፍ ማድረጋቸው ተገልጿል።
ከዚህ በተጨማሪም ለተፈናቀሉ ዜጎች ቤተ እስራኤላውያኑ አሁንም ድጋፍ የማድረግ ስራዎችን እየሰሩ ነው የተባለ ሲሆን የእስራኤል መንግስትም አገሪቱ የምታደርገውን የመልሶ የማቋቋም ስራ እንደሚደግፍ አስታውቋል። ዘገባው የሪፖርተራችን የታምራዊት ወልዱ ነው።
የንባብ ባህልን ለማሳደግ ብሎም የአገልግሎቱ አቅራቢዎችንና ተጠቃሚዎችን ለማገናኘት ጉልህ ሚና እንዳለው የሚነገርለት የንባብ ሳምንት ለአራተኛ ጊዜ ከየካቲት 9 እስከ 11 ቀን 2014 ዓ.ም ሊካሄድ መሆኑ ተገለጸ። ይህ የተገለጸው የንባብ ሳምንትን አስመልክቶ መረጃዎችን ለማጋራት የባህል ኪነ ጥበብና ቱሪዝም ቢሮ ሰጥቶት በነበረው መግለጫ ላይ ነው።
በመግለጫውም ላይ ንባብ ለሰላምና ለህብረ ብሔራዊ አንድነት በሚል መሪ ቃል በአብርሆት ቤተ መጻሕፍት ሊካሄድ መሆኑን የሰማን ሲሆን የተለያዩ የህብረተሰብ ክፍሎችን ጨምሮ የመንግስትና የግል ቤተ መጻሕፍቶችንና ሌሎች የትምህርት ማህበረሰቦችም ተሳታፊ እንደሚሆኑበት ተገልጿል።
እውቀትን በማስጨበጥ እንዲሁም ጥናትና ምርምሮችን በመደገፍ ተማሪዎች በሚማሩባቸው የትምህርት አይነቶች ድጋፍ እንዲያገኙ የሚረዱ ቤተ መጻሕፍት ተደራሽ ማድረግና ተጨማሪ ፕሮጀክቶች እንደሚያስፈልጉም በመግለጫው ተጠቅሷል።
በአዲስ አበባ ደረጃ 78 ቤተ መጻሕፍት እንደሚገኙ የተገለጸ ሲሆን ተጨማሪ ቤተ መጻሕፍት ለማስፋፋትም የግል ቤተ መጻሕፍትን ማጠናከርና ድጋፍ ማድረግ እንደሚገባም ተመላክቷል። ዜናው የሪፖርተራችን የሳምራዊት ባዬ ነው።